ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ኦሮሚያ ሚዲያ ኔትወርክ ኦኤምኤን ነው። ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። መረጃዎችን ወደ እናንተ የማደርሰው ጫልቱ ተፎ ነኝ። ተወዳጁ አርቲስት ሀጫሉ ሁንዴሳ ተገሎ የኦሮሞ ፖለቲካ አመራሮች በግፍ ለእስር የተዳረጉበትና በመቶዎች የሚቆጠሩ ሰዎች በመላው ኦሮሚያ የተገደሉት የዛሬ ዓመት በዚህ ወር ነው። ክስተቱን መሰረት በማድረግ የተለያዩ እንቅስቃሴዎችም እየተደረጉ ይገኛሉ። ኦኤምኤን ያነጋገራቸው የኦሮሞ ወጣቶች ይህ ወር በኦሮሞ ሕዝብ ዘንድ ሁሌም ቢሆን የሚታወስ ይሆናል ብለዋል። በኦሮሞ ልጆች ግንባር ቀዳሚ ትግል ደምና አጥንት የመጣው የፖለቲካ ምህዳር መስፋት ከአርቲስት ሃጫሉ ግድያና ከአመራሮቹ መታሰርን ተከትሎ ነው የጠበበው የሚሉት ወጣቶቹ፣ ወሩ ጀግናው አርቲስት ሃጫሉ ሁንዴሳ በሰራቸው ስራዎች በጀግንነቱና ምሳሌነቱ፣ በሌላ በኩል ደግሞ በአካል ከኦሮሚያና ከህዝቡ በመለየቱ ደግሞ በሀዘን የሚታወስበት መሆኑን ገልጸዋል። የብልጽግና መንግስት እንቁን አርቲስት ሃጫሉ ሁንዴሳን ከገደለው በኋላ በኦሮሚያ ቄሮና ቀሬዎችን በመግደል ወጣት አዛውንቱን፣ ተማሪና ገበሬውን በማሰቃየት ላይ ተጠምዷል የሚሉት ወጣቶቹ፣ በአብይ አህመድ አስተዳደር ላይ ከ5 ዓመት ህፃን እስከ 70 ዓመት አዛውንት ለእስር መዳረጋቸውን በማንሳት ከሃጫሉ መገደል በኋላ ያለውን ሁኔታ ለኦኤምኤን አስረድተዋል። ይህም ሆኖ ግድያና እስራት ያላቆመው ትግል ነው የሚሉት ወጣቶቹ፣ ዓለም የብልጽግና አስተዳደር ላይ ማዕቀብ እየጣለ ባለበት በዚህ ወቅት የኦሮሞ ሕዝብ በእስር ላይ ያለ ፍትህ በመጉላላት ያሉ የፖለቲካ አመራሮቹ ዓለም የተሻለ ትኩረት እንዲያደርግላቸው ግፊታቸውን አጠናክረው ሊቀጥሉ ይገባል ብለዋል። ወጣቶቹ እየደረሰ ያለውን ግፍ ለማስቆም ሕዝቡ በአንድነት እንዲታገልም ጥሪ አቅርበዋል። የኤርትራ ወታደሮች በቦረናና ጉጂ ዞኖች በሚኖሩ ንጹሐን ዜጎች ላይ ከፍተኛ የሆነ የሰብአዊ መብት ጥሰት እየፈጸሙ ነው ሲል የኦሮሞ ነጻነት ግንባር ባወጣው መግለጫ አመላከተ። የኤርትራ ወታደሮች በኦሮሚያና ቤንሻንጉል ጉሙዝ ክልል የሚያደርጉት እንቅስቃሴ እየጨመረ መምጣቱን የገለጸው ግንባሩ፣ የኢትዮጵያ መንግስት በክልሎቹ ላይ ሙሉ በሙሉ ጦርነት ለማወጅ እየተዘጋጀ መሆኑ አመላካች እንደሆነ ገልጸዋል። የክልሉ ነዋሪዎችም ተገቢውን ቅድመ ጥንቃቄ እንዲያደርጉም መክረዋል። ይህ በእንዲህ እንዳለ የጠቅላይ ሚኒስትሩ ጽህፈት ቤት ፕሬስ ሴክሬታሪ ቢለኔ ስዩም በቅርብ ጊዜ የኢትዮጵያን ድንበር አልፎ ወደ ሀገሪቱ ገብቷል የተባሉት የኤርትራ ወታደሮች መውጣት መጀመራቸውን መግለጻቸውም የሚታወስ ነው። ጉዳዩን በሚመለከት ዝርዝር ዘገባ አለን። የኤርትራ ወታደሮች በቦረናና በጉጂ የሚኖሩ ንጹሐን ዜጎች ላይ ከፍተኛ የሆነ የሰብአዊ መብት ጥሰት እየፈጸሙ እንደሆነ የኦሮሞ ነጻነት ግንባር አስታወቀ። በቦረናና በጉጂ ዞን በተለይም በሊበን፣ ጉሚ ኤልደሎና ነጌሌ በሚገኙ ንጹሐን የኦሮሞ ተወላጆች ላይ የኤርትራ ወታደሮችና የኢትዮጵያ መከላከያ ሰራዊት በጋራ በመሆን ከፍተኛ የሆነ የሰብአዊ መብት ጥሰት እየፈጸሙባቸው እንደሚገኙ የአካባቢው ነዋሪዎች ለኦሮሞ ነጻነት ግንባር ተናገሩ። ይህንን ተከትሎ የኦሮሞ ነጻነት ግንባር ባወጣው መግለጫ ከፍተኛ ቁጥር ያላቸው የኢትዮጵያ መከላከያ ሰራዊትን ዩኒፎርም የለበሱ የኤርትራ ወታደሮች በሄሊኮፕተር ሊበን ከደረሱ በኋላ ከተማውንና በዙሪያው የሚገኙ አካባቢዎችን መቆጣጠራቸውን ገልጸዋል። የኤርትራ ወታደሮች በስፍራው ከደረሱ በኋላ የነዋሪዎቹን ሞባይል፣ ገንዘብና የግል ንብረት መዝረፍ ከመጀመራቸውን በተጨማሪ ከፍተኛ የሆነ የሰብአዊ መብት ጥሰት እየፈጸሙ ይገኛሉ። በተጨማሪም ባሳለፍነው ሳምንት የኤርትራ ወታደሮች ወደ ወለጋና ቤንሻንጉል ጉሙዝ ክልል መግባታቸውንና በነዋሪዎቹ ላይ ከፍተኛ የሆነ የሰብአዊ መብት ጥሰት እየፈጸሙ እንደሚገኙ መነገሩም ይታወሳል። በመሆኑም የኦሮሞ ነጻነት ግንባር የኤርትራ ወታደሮች በኦሮሚያና በቤንሻንጉል ጉሙዝ ክልል የሚያደርጉት እንቅስቃሴ እየጨመረ መምጣቱ የኢትዮጵያ መንግስት በኦሮሚያና በቤንሻንጉል ጉሙዝ ክልል ላይ ሙሉ በሙሉ ጦርነት ለማወጅ እየተዘጋጀ መሆኑን አመላካች እንደሆነ ገልጾ የክልሉ ነዋሪዎች ተገቢውን ቅድመ ጥንቃቄ እንዲያደርጉ መክሯል። እንዲሁም የኤርትራ ወታደሮች ከትግራይ ወደ ኦሮሚያ እየመጡ መሆኑ የክልሉን ሰላምና ጸጥታ ከማደፍረስ በተጨማሪ ለንጹሐን ዜጎች ሕይወት መጥፋት ምክንያት ስለሚሆን ድርጊቱን የተባበሩት መንግስታት፣ የአፍሪካ ህብረትና ዓለም አቀፉ ማህበረሰብ እንዲያወግዘው የኦሮሞ ነጻነት ግንባር ይፋ ባደረገው መግለጫ ጥሪ አቅርበዋል።
በትግራይ ክልል እንደርታ ወረዳ አርሶ አደሮች ለቀጣዩ የክረምት ወር የቅድመ እርሻ ዝግጅት ያጠናቀቁ ቢሆንም የተለያዩ የግብዓት እጥረቶች መኖራቸውን ተናገሩ። በትግራይ ክልል በመንግስትና በህወሓት መካከል የተከሰተውን ጦርነት ተከትሎ የኢትዮጵያን ድንበር አልፈው ወደ ሀገሪቱ የገቡ የሻዕቢያ ወታደሮች በህዝቡ ላይ ይህ ነው የማይባል ጭካናዊ ተግባር የፈጸሙ መሆናቸውን አንድ የትግራይ ክልል ጊዜያዊ ባለስልጣን አስታወቁ። በክልሉ የጊዜያዊ አስተዳደር ግብርና ቢሮ ኃላፊ ዶክተር አባዲ ግርማይ የሻዕቢያ ወታደሮች አርሶ አደሩ አርሶ እንዳይበላ እህሉን ከማበላሸት ባለፈ የእርሻ መሳሪያዎችን አቃጥለዋል በማለት ከትግራይ ቲቪ ጋር በነበራቸው ቆይታ አስታውቀዋል።
አንድም ሄክታርም ይታረሳል የሚል ነገር፣ ምክንያቱም ሻዕቢያዎቹ ከቤት እንዳትወጣ እንዳታርስ እያሉት ነው። ከብቱም በሉበት፣ ከብቱም አቃጠሉበት። እነዛ የዋህ እንስሳት የሚበሉት ገለባ እንኳን የቀሩት እንዳይበሉ ገለባውም አቃጠሉበት። ከዛ በላይ ፓፓይ እንኳን በልተው ቀጣዩ ሌላ ሰው እንዳይበላው ፓፓዩን ቆርጠው ይሄዳሉ። መሸከም ያለባቸውን እህል ወስደው የቀረውን ውሃ ጨምረውበት ሂደዋል። ገበሬ እንዳያርስ ሞፈሩና ቀንበሩን ሰብረውበታል፣ አቃጥለውበታል።
በሌላ ዜና አትሌት ሲፋን ሀሰን የ10,000 ሜትር ሩጫ አዲስ የዓለም ክብረ ወሰን አስመዘገበች። አትሌት ሲፋን ሀሰን በአልማዝ አያና ለ5 ዓመታት ያህል ተይዞ የነበረውን የ10,000 ሜትር ሩጫ ሪከርድ ከ10 ሰከንድ በላይ በማሻሻል አዲስ የዓለም ክብረ ወሰን አስመዝግባለች። ሲፈን በሄንግሎ በተካሄደው አህጉራዊ የአትሌቲክስ ውድድር ላይ ኔዘርላንድን ወክላ በመሮጥ የ29 ደቂቃ ከ06.62 ሰከንድ ውድድሩን በማጠናቀቅ ነው አዲሱን ክብረ ወሰን ያስመዘገበችው። ከውድድሩ በኋላ ሲፈን በሄግሎ ዛሬ የተካሄደው ውድድር ላይ አዲስ ክብረ ወሰን ማስመዝገብን የማልመው ነገር ብቻ ነበር በማለት ደስታዋን ገልጻለች። የ28 ዓመት ወጣትና የዓለም ሻምፒዮን የሆነችው አትሌት ሲፈን ለኢትዮጵያ እንድሮጥ የጠየቁኝ ሰዎች አሉ ብላለች። በአዳማ ከተማ የተወለደችው ሲፈን ገና የ15 ዓመት ልጅ እያለች ነበር በስደት ከኢትዮጵያ ወጥታ ወደ ኔዘርላንድ ያመራችው። በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ጄፍሪ ፌልትማን ከኬንያው ፕሬዝደንት፣ መከላከያ ሚኒስትርና ከውጭ ጉዳይ ሚኒስትር ጋር መገናኘታቸው ተዘገበ። ስብሰባው እየተካሄደ ያለው ኔቶ በግጭቶች የጾታ ጥቃቶችን እንደ መሳሪያ መጠቀምና ተዛማች ጉዳዮች ላይ እየመከረ ባለበት ሁኔታ መሆኑም ተዘግቧል። ነስረዲን ሁሴን ተጨማሪ አለው።
በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ከኬንያ ባለስልጣናት ጋር እየመከሩ ነው ተባለ። በኬንያ የአሜሪካ ኤምባሲ ይፋ እንዳደረገው ጄፍሪ ፌልትማን ከኬንያ ፕሬዝደንት፣ ከኬንያ መከላከያ ካቢኔ ዋና ጸሐፊና ከውጭ ጉዳይ ሚኒስትር ጋር መገናኘታቸውን ዘግቧል። ስብሰባው ኔቶ የጾታ ጥቃቶችን እንደ ጦር መሳሪያ ሆነ ብለው በተጠቀሙ አካላት ላይ እርምጃዎችን ለመውሰድ እየመከረ ባለበትና የኢትዮጵያ መንግስት የጾታ ጥቃትን በመፈጸም እየተከሰሰበት ባለበት ሁኔታ እየተከናወነ ያለ ነው ተብሏል። ኔቶ በቅርቡ ባወጣው የውሳኔ ሀሳብ ከግጭት ጋር በተገናኘ የሚደርሱ የጾታ ጥቃቶችን ለማስቆም እንደ ቃል ኪዳኑ ተልዕኮና ኦፕሬሽን በዓለም አቀፍ ሕግ አግባብ እና በተቀመጡ አሰራሮች መሰረት እስከ ኃይል ድረስ እርምጃ እንደሚወስድ ይፋ አድርጓል። በሌላ በኩል ኢትዮጵያ ወደ አሜሪካ ለሽምግልና ተልዕኮ አንድ ቡድን ልትልክ መሆኑን የኢትዮጵያ ውጭ ጉዳይ ሚኒስትር ቃል አቀባይን ዋቢ በማድረግ ሪዮተርስ ዘግቧል። ቃል አቀባዩ በሳምንታዊው መግለጫው ባለፈው ረቡዕ ሚኒስትር ጽሕፈት ቤቱ ለተለያዩ አካላት ማብራሪያ መስጠቱን አስታውቀዋል። የኢትዮጵያ መንግስት በቅርቡ አሜሪካን ለማውገዝ በሀገሪቱ ሰልፍ እንዲደረግ ማድረጉ የሚታወስ ሲሆን ተሰላፊዎች የሩሲያውን ፕሬዝደንት ቭላዲሚር ፑቲን እንዲሁም የቻይናውን ፕሬዝደንት ዢ ጂንፒንግን ምስል ይዘው መውጣታቸው ይታወሳል። ሁኔታው ኢትዮጵያ የዲፕሎማሲ ግንኙነቷን ወደ ምስራቅ የመቀየር እድል እያየች ነው የሚል ጥያቄ በተንታኞች ዘንድ ፈጥሯል። ነገር ግን አቶ ዲና ኢትዮጵያ ወደ ቀዝቃዛው ጦርነት የዲፕሎማሲ ቀውስ የመመለስ ፍላጎት የላትም በማለት አስተባብለዋል። ባለፈው ሳምንት ለፋሲል ከተማ የገንዘብ ማሰባሰቢያ ፕሮግራም ላይ የኦሮሚያ ክልላዊ ፕሬዝደንት አቶ ሽመልስ አብዲሳ የአሜሪካ የቪዛ ክልከላን በማሳነስ የምናጣው ነገር የለም፣ የምናጣው የነቀዘ ስንዴ ነው ማለታቸው ይታወሳል። ይህንኑ ሀሳብ ተከትሎ ብዙዎች የመንግስት መንገድ አያዋጣም በማለት መንግስት ጉዳዩን በጥንቃቄ ሊያጤነው ይገባል ማለታቸው ይታወቃል። አቶ ዲና በበኩላቸው ሀሳቡ የግል ስሜትና ሀሳብ ነው በማለት የክልል አስተዳዳሪዎች በሀገሪቱ የውጭ ጉዳይ ግንኙነት ላይ አናሳ ሚና ነው ያላቸው በማለት ምላሽ ሰጥተዋል። የኤርትራ ሰራዊት ከኢትዮጵያ መውጣቱን በተመለከተ ዲና ሙፍቲ ተስፋ እናደርጋለን፣ አንድ ቀን ሀገሪቱን ይለቃሉ በማለት ሀሳባቸውን ለጋዜጠኞች መናገራቸው ይታወሳል። አሜሪካን ጨምሮ የዓለም አቀፍ ማህበረሰቡ የኤርትራ ሰራዊት ኢትዮጵያን ለቆ እንዲወጡ ደጋግመው መጠየቃቸው ይታወሳል። ያልተረጋገጡ ምንጮች አትሌት ኃይሌ ገብረስላሴ፣ ዘመድነህ ንጋቱ፣ ጋዜጠኛ አማረ አረጋዊና ዶክተር ዳኛቸው አሰፋ በቡድኑ ከተካተቱ ውስጥ መሆናቸውን አመልክተዋል።
ከወደ ናይጄሪያ ወዳገኘነው ዘገባ ስናልፍ የናይጄሪያ ታጣቂ ቡድን ቦኮ ሀራም መሪ አቡበከር ሼካው ራሱን ማጥፋቱን ተቀናቃኝ እስላማዊ ታጣቂዎች በተቀረጸ የድምፅ መልእክት ገለጹ። የዜና ወኪሎች ባገኙት ድምፅ እስላሚክ ስቴት ዌስት አፍሪካ ፕሮቪንስ እንዳመላከተው በሁለቱ ቡድኖች መካከል የተደረገ ውጊያ ተከትሎ ሼካው ፈንጂዎችን በራሱ ላይ በማፈንዳት ሕይወቱ አልፏል። ሼካው ባለፈው ወር ሕይወቱ እንዳለፈ የተዘገበ ሲሆን ከዚህ በፊት መገደሉም ተገልጾ ነበር። የቡድኑ መስራች እንደ አውሮፓውያኖቹ አቆጣጠር በ2009 በፖሊስ ቁጥጥር ስር እያለ ከሞተ በኋላ ሼካው የቦኮ ሀራምን መንበር ተረክቦ በሰሜን ምስራቅ ናይጄሪያ አደገኛ ወደሚባል ቡድን ተቀይሯል። በሼካው ስር ቦኮ ሀራም በክልሉ የቦምብ ፍንዳታዎችን፣ እገታዎችን እና እስር ቤቶችን መስበርን በተደጋጋሚ አካሂዷል። ቦኮ ሀራም እንደ አውሮፓውያኖቹ አቆጣጠር ከ2014 ጀምሮ በሸሪያ ሕግ የሚመራ እስላማዊ መንግስት ለመፍጠር ከተሞችን መቆጣጠር ጀመረ። ባለፈው ወር በተፈጠረ ግጭት የሼካው ሕይወት ማለፉን ዘገባዎች መሰራጨታቸውን ተከትሎ የናይጄሪያ ጦር ምርመራ እንደሚያደርግም ተናግሮ ነበር። ቦኮ ሀራምም ሆነ የናይጄሪያ መንግስት የመሪውን መሞት በተመለከተ ያሉት ነገር የለም በማለት የዘገበው ቢቢሲ ነው። ውድ ተመልካቾቻችን ለዕለቱ ያዝናቸው ዜናዎች እስካሁኖቹ ናቸው። ከቀሪ ፕሮግራሞቻችን ጋር ሰናይ ጊዜ ተመኘሁላችሁ።